እና ልጸልይ። አየህ፣ የሚያስተምረን የለ፣ እንትን የለ። ምን አይነት ህይወት እንደሆነ ተመልከት። አሁን የልጆቹ ጥፋት ነው እንዳትል፣ ከየት ምን ማምጣት እንችላለን? የልጆቹ እኮ ጥፋት አይደለም። ቤተሰብ አንደኛ ቤተ ክርስቲያን ያላት ችግር አለ፣ አናስተምርም። ሁለተኛ ደግሞ ቤተሰብ ያስተማረው ነገር የለ። ምንድን ሲባል ልጆች እዛው በፈለጉት ያው እንደ ፍጥርጥራቸው ይሁን ራሳቸው እንትን ይበል። No, you have to teach them። የፈለገውን ያስቡ፣ የፈለገውን ይሁን፣ right ኡን wrong ኡን አሳዩአቸው። በቃ this is our chance። በቃ አለቀ። ካመለጡ በኋላ ምን ማድረግ ትችላለህ? ይኸው ጌታ ፈቅዶ እንኖራለን ብለው ዱባይ ሀገር የሚኖሩ አሉ አይደል እንዴ? ወንድምና እህት የምናውቃቸው ክርስቲያኖች ኩለኔ ሜኔ ሉለዝ ጌታ እንዳትለያዩ ብሎናል። እምሚና ኩለኔ ህሊና ራሱ አይፈቅድም። Wake up። እርጉም ይሁን ካለ እርጉም ይሁን። ለምን ይመስላል ከእግዚአብሔር ቤተሰብ የሆኑትን አግቡ ያለው? የምትዋሃደው ነው። By the way መሰዊያ ነው የምትሰራው። ትዳር ማለት መሰዊያ ነው የምትሰራው። አንድ መስዋዕት ነው የምትሰራው በእግዚአብሔር ፊት ላይ። መኝታው ቅዱስና ንጹሕ ነው። አንድ መሰዊያ እኮ ነው የምትሰራው። እግዚአብሔር ደስ የሚሰኝበት አይደለም የምትለው። ህይወትህ በጣም miserable ነው የሚሆነው። ደግሜ እላለሁ፣ ህይወትህ በጣም miserable ነው። ድብልቅልቅልቅልቅ ነው የሚወጣው። ይህን ትሞክራለህ፣ አይሆንም። ያን ትሞክራለህ፣ ራስህ ተበታትነ፣ ኑሮክ ተበታትኖ፣ አንተ ተበታትነ፣ ለማን ብለህ? እርግማን ነዋ። ከርታታ ሁን ተብሎ እንደተነገረው መንከራተት ነው ውጤትህ። ፍሬ አልባ ፍሬ ቢስ የሆነ የህይወት system ነው።